እዛው ከባለፈው እንቀጥልና uptrend ከሆነ IDM ሰጥቶ ነው ሄደው። እስኪ አሁን IDM ን identify አድርጉልኝ። እሱ ጋር pullback አለ? I don't think so። እስኪ በደንብ አስተውላችሁ እዩት። አንድ ላይ እንየው። እዚህ ጋር ያው የመጀመሪያው IDM ለመፈለግ ምንድነው pullback ነው identify ለማድረግ የምንሞክረው። So የመጨረሻ pullback ያለን እዚች ጋር ይሆናል ማለት ነው። እዚች ላይ አይታችኋት ከሆነ እዚች ላይ አለን ማለት ነው። ለምን እዚች ላይ ለምን ኖረን ካላችሁኝ market ኡ ይሄ candlestick አንድ candlestick ነው፣ ሁሉም በዚህ ናቸው። ከሱ ቀጥሎ የመጣው ግን ይሄኛው bullish ኡ candlestick ማለት ነው ራሱን የቻለ ነው እና የዚህ የ bullish ኡ candlestick lowest ኡ taken out ተደርጓል እዚህ ጋር። ስለዚህ lowest ኡ taken out ከተደረገ ደግሞ valid የሆነ IDM ይኖረናል ማለት ነው። So አሁን pullback identify ብናደርግ ከዚህ ጀምረን እንደዚህ pullback አለን፣ መጣ፣ እንደዚህ pullback አለን፣ ከዛ finally እንደዚህ ሄድን ማለት ነው እስከዚህ ድረስ። Then እዚህ የመጨረሻዎች candlestick lowest ኧ taken out ተደርጋለች። Next market ኡ እዚህ ጋር IDM ይኖረዋል ማለት ነው። IDM ኣችን እዛ ጋር ከሆነ order flow፣ order block ምናምን POI ኣችን የቱ ጋር ነው የሚሆነው guys? Okay፣ እሺ፣ በጣም ጥሩ። አንድ ላይ እናድርገውና እንሂድ። ልክ እናንተ እንዳላችሁት እዚህ ጋር ምን አለን? Order flow አለን። ይኸው እዚህ ጋር extreme order market ኡን አሁን እንጠብቀዋለን ማለት ነው። So እንቀጥል። እሺ፣ okay፣ IDM ሊሰጠን አልቻለም። እሺ፣ የ IDM ቦታችን ተቀየረ አልተቀየረም?
ተቀይሯል።
ተቀይሯል። እሺ፣ በጣም አሪፍ። So ወዴት ነው የሚቀየረው? የቱ ጋር ነው የሚሆነው? እዚህ ጋር አይደል?
አዎ።
ለምን እነዚህኞች ሁለቱ inside bar ስለሆኑ pullback ስለሌለ እዚህ ማለት ነው። እሺ፣ አሁንስ ተቀየረ?
አዎ።
እሺ፣ ሌላ እዚህ ጋር አንድ በጣም ትልቅ critical market ኡ ምን እያደረገ እየሄደ ይመስላችኋል? ምን የታዘባችሁት ነገር አለ? Market ኡ አሁን ምን እያደረገ ነው እየሄደ ያለው?
Order flow እየሞላ ነው እየሄደ ያለው።
አዎ፣ ይኸው order flow ነካ ሄደ። አሁን ደግሞ next ምን አደረገ? ይሄኛው order flow ነበር፣ እሱ mitigate አደረገ፣ አሁንም ሄደ። Next ደግሞ አሁን ምን ሊያደርግ ይችላል ማለት ነው? አሁንም order flow ሲያገኝ order flow mitigate አድርጎ ሊቀጥል ይችላል ማለት ነው። So market ብዙ ጊዜ ትልቅ ጨዋታ የሚያደርገው ከምን ጋር ነው? ከ order flow ጋር ነው ማለት ነው። IDM ባናገኝ እንኳ order flow mitigate ካደረገና confirmation ከሰጠን trade መውሰድ እንደምንችልም በደንብ እንድትረዱ ማለት ነው። ያው exclusive member ኡ ላይ የ order flow ን ጥቅም በደንብ አድርጌ አሳይቻችኋለሁ። በደንብ እየተጠቀምንበትም ስለሆነ እያያችሁ ስለሆነ ማለት ነው። So order flow ን በጣም ትኩረት መስጠት ያስፈልጋል ማለት ነው። እሺ፣ የ IDM ቦታችን ተቀይሯል። አዎ ተቀይሯል። እዚህ ጋር ሆኗል። እና አሁን ከዚህ ጀምረን እየመጣን ያለነውን እንዴት ነው የምንጠቀምበት ካላችሁኝ ቅድም በነገርኳችሁ order flow focus አድርገን በ order flow ምክንያት ማለት ነው trade opportunity ማግኘት እንችላለን። እሺ፣ ምን አደረገ አሁን? IDM ወስዷል guys። እሺ፣ IDM ከወሰደ ምን expect እናድርግ? Higher high ይኖረናል። Higher high ኣችን እናዘጋጃለን። Then ይህን መጥቶ የሚሰብርልን ከሆነ break of structure እንላለን። Change of character ኣችን ግን በጣም ወደኋላ low እዚህ ጋር ነው። አሁን change of character ኣችን የሚሆነው እዚህ ጋር ነው ማለት ነው። ይህንን area market መጥቶ break ካደረገው change of character ይሆናል። ከዛ ውጭ ግን ምንም POI የለንም። አሁን ያለን POI ይሄ ነው ማለት ነው። ይሄ valid የሆነ POI ያችን ነው። እሺ እንቀጥልሽ። Okay፣ እዚህ ጋር ምን ማድረግ እንችላለን? Once በ body ከፍ ብሎ ከዘጋ ምን ብያችኋለሁ?
Continuation.
Continuation ይሆናል። Plus ደግሞ አሁን ይሄ area አይታችሁት ከሆነ ተደጋጋሚ market reject የተደረገበት area ስለሆነ አንደኛ ይሄ እንደ POI ያገለግላል። ሁለተኛ market ደግሞ ሁል ጊዜ ከምን ጋር ነው ጸቡ? ከ liquidity ጋር ነው። ያው ስለ liquidity ስላወራን so liquidity ን በሙሉ አስወጥቷል። እኔ አሁን market ኡን ምን ላይ expect የማደርገው ይህንን liquidity በሙሉ manipulate ስላደረገ then እዚህ ጋር ደግሞ እንደ demand zone ም ስላለው ማለት ነው market ኡን continuation ሊኖረው ይችላል ማለት ነው። So አሁን በዚህ ጊዜ ምንድን ነው ማድረግ የምንችለው ነው። ልክ እንደዚህ አይነት demand zone ስለ supply ም ስለ demand ም ስላወራን ልክ እንደዚህ አይነት area ላይ ቢመጣልን market ምን ማድረግ እንችላለን? አሁን በበቀደም lower time frame ላይ ብዙ አላሳየዋቸው እንደሚችል ምን expect እንደምታደርጉ። አሁን ብዙ ጊዜ ምንድነው lower time frame አንደኛ SL ኣችሁ በጣም ጠባብ ይሆንላችኋል። በዛው ደግሞ manipulate የምትደረጉበትን መንገድ በጣም ይበዛል። ቦታ ካለንና candlestick ኡ እስኪዘጋ ጠበቅ ነው። Once candlestick ኡ ከዘጋ በኋላ ምንድነው የምንጠብቀው? ወደ 15 minute time frame እናወርደዋለን። Step one ምንድነው? Candlestick እስኪዘጋ እንጠብቃለን። Step two ወደ lower time frame እናወርዳለን። Lower time frame ካወረድን በኋላ የመጨረሻዋ valid የሆነችው pullback ምን ትባላለች ብለናል? ስትሰበር እሷ
Structure shift.
Change of character.
Change of character ይሆናል ማለት ነው። Then change of character ካገኘን በኋላ ይህንን POI ያችን መጥቶ የነካውን candlestick ሌላ move መጥቶ update ካደረገው IDM አያስፈልገንም። ነገር ግን መጥቶ ሌላ move update ካላደረገው ግን IDM ያስፈልገናል ማለት ነው። So አሁን ልክ move update የማይደረግ ከሆነ እዚህ ጋር lower time frame ላይ ምን expect እናደርጋለን? እንደዚህ አይነት move expect እናደርጋለን። IDM ኡን መጥቶ take out ያደርገዋል። ከሱ በታች ደግሞ unmitigated የሆነ POI ፈልገን
Order block.
Order block ሊሆን ይችላል። Order flow ካገኘን እንደዚህ አብረን እንሄዳለን ማለት ነው። አሁን የሚሆነውን ነገር አብረን lower time frame የምናደርገው አሁን በዚህ መንገድ ይኸው lower time frame መጥቶ update አደረገው አይደለ? አሁን market structure shift ብቻ ነው የሚያስፈልገን ማለት ነው። Move previously የነበረው update ተደረገ። የመጨረሻውን pullback ኣችን ሲሰብር market structure shift ይመጣል ብለናል። አሁን already market structure shift አግኝተናል። ልክ እንደዚህ ማለት ነው። አሁን ምንድነው ብዙ ካራቀብን ምን ማድረግ እንችላለን? Market structure shift እንዳገኘን አንደኛ መግባት እንችላለን። ሁለተኛ ደግሞ ተመልሶ ይህንን order flow mitigate በሚያደርግበት ጊዜ አብረን መሄድ እንችላለን ወደ ላይ ማለት ነው። POI ያችን ይሄ የሆነና SL እና አንድ lower time frame ምንድን ነው የምናደርገው የሚለው እንድትረዱ ብቻ ነው።
አሁን እዚህ ጋር aggressive entry ነው የምገባ?
አይ no፣ aggressive entry አይደለም። አሁን ምንድን ነው ያደረግነው?
ወይስ Limit order ነው የምገባው?
Aggressive entry መግባት በፍጹም አይቻልም። አሁን የ higher time frame POI ያችን መጥቶ ነካልን። ልክ የ higher time frame POI ውን የሚነካው የመጨረሻዋ pullback አለች። እሷ market structure shift ማግኘት አለብን። አገኘን market structure shift። So ርቆ ካልሄደ፣ እዚህ ጋር market structure shift የፈጠረበት ቦታ ብዙ ርቆ ካልሄደ እዛው ላይ entry መውሰድ እንችላለን ማለት ነው። ትልቅ ከሆነ ግን ምን እናደርጋለን? የግድ የሆነ order flow ምናምን መጥቶ mitigate እስኪደረግ እንጠብቃለን ማለት ነው። So አሁን ታች የገባንበት ትልቁ reason ምንድን ነው? ርቆ ስላልሄደ እዛው ላይ ስለሆነ ማለት ነው። የመጨረሻው አሁን ልክ pullback ኡን አይተው ከሆነ የመጨረሻው pullback ኦቹ ትንንሽ ሆኑ፣ በጣም ትንንሽ። አንዳንዴ ደግሞ ምን ይሆንብሃል? የመጨረሻው pullback በጣም ትልቅ የሆነብህና ሂዶ change of character ፈጠረ። ከዛ የግድ የሆነ POI ላይ እስኪመጣ ትጠብቃለህ። ለምን ብትገባ SL የሚቀመጠው እዚህ ጋር ስለሆነ ለ risk በጣም huge ስለሚሆንብህ። አሁን እዚህ ጋር የወሰድነውን ግን አይተው ከሆነ ምንድን ነው በጣም ጠባብ ነው ማለት ነው። ግልጽ ነው ሀሳቤ።
ሞላዬ፣ confirmation ኣችን ምንድን ነው? አሁን market structure ኡ shift ስለማድረጉ እርግጠኛ የምንሆንበት confirmation ምንድን ነው?
የመጨረሻው pullback ሲሰበር ማለት ነው። ልክ የመጨረሻው pullback አለ አይደለ? ልክ order flow እንደዚህ እያለ mitigate እያደረገ ነው የሚሄደው። የመጨረሻው order flow ግን ሲጣስ ማለት ነው market structure shift አመጣ ማለት ነው።
በ opposite side ያለው order flow ማለት ነው። Order block።
አዎ፣ ከ left side ያለ የመጨረሻው order flow ሲጣስ ማለት ነው፣ ሲሰበር። ያ ማለት ምንድነው? የመጨረሻው ልክ አሁን ይሄ እንደ resistance ነው ያገለግል ነበር። ተሰበረ፣ ወደ support flip አደረገ። መቶ support ን mitigate ሲያደርገው ትቀጥላለህ ማለት ነው።
Entry እሱ ጋር ይገባል። Okay፣ እሺ።
ቀለል
ከሱ ላይ ሰላም።
እሺ።
ከሱ ላይ እንዴት ነው የምንለየው fake መሆኑና ወደ ላይ ተመልሶ ሊመለስ እንደሆነና normal?
በተማማርነው መሰረት ምንድነው የምናየው? የመጨረሻዋን pullback ከሰበረ በቃ change of character አመጣ ማለት ነው። Change of character አመጣ፣ market structure shift ሰጠን ማለት ነው። ይሄን አድርገን lose ልናደርግ እንችላለን። Obvious አሁን ልናደርግ እንችላለን። Trading probability ነው እንጂ 100% የሚሰራ ስትራቴጂ የለም ማለት ነው። ምንም የማንሳሳትበትን መፈለግ አይጠበቅብንም። BOS ልክ እንዳገኘን next ምንድነው የምናደርገው?
Higher low, higher low.
Next higher low ኣችን break የሚደረግ ከሆነ ምንድነው የምናደርገው?
BOS
Change of character። እሱን ዝግጁ አድርገን እንጠብቃለን። ከዛ IDM የቱ ጋር ነው taken out የሚያደርገው? እስኪ ምልክት አድርጉልኝ እናንተ። እሺ፣ በጋራ እናስምራትና IDM ሟን እንለፍ። So IDM እዚህ ጋር ይሆናል። POI ያለን?
የለም።
እርግጠኛ ናችሁ? የለንም?
አለን።
Order block እና fair value gap፣ fair value gap እና order block።
There is an order block.
Order flow እንደዚህ ሁሉም ተወሰድ ነው።
እሺ፣ ስለዚህ የለንም። እሺ እናጥፈው። እሺ አንዴ እናጥፈውና ከዚህ ወደ ኋላ መሄድ አንችልም። ከ higher low በኋላ መሄድ አይቻልም guys። ከዚህ በኋላ ከዚህ ወደ ኋላ ሄዳችሁ ለመፈለግ ምናምን እንዳትሞክሩ። So አሁን እዚህ ጋር ነው ልንፈልግ የምንችል የነበረው። ነገር ግን አሁን እኔ personally ምንም አይነት POI የለኝም ማለት ነው። ለምን ካላችሁኝ ይሄ ትልቁ candlestick lowest ኡም እሱ ራሱ ነው። የእሱ የትልቅ candlestick ደግሞ highest ኡ እዚህ ጋር ነው ያለው።
So እዚህ ጋር ትንሽ pullback አለ። IDM እዚህ ጋር አለን። So አሁን ምንም አይነት ምን የለንም፣ ምንም አይነት POI የለም። So what if አሁን ያለን opportunity ምንድነው? ይሄኛውን እንደ supply zone መውሰድ እንችላለን። Just ዝም ብለን፣ I mean እንደ demand zone መውሰድ እንችላለን። ሌላው ደግሞ IDM ላይ opportunity የሚሰጠን ከሆነ IDM ላይ ለመጠቀም እንሞክራለን ማለት ነው። ግልጽ ነው።
ሙላይ ለምንድን ነው order block ኡ valid የማይሆነው?
Okay፣ በጣም ጥሩ። Order block ለመባል ምን መሆን አለበት? መስፈርቱ፣ የ order block መስፈርት ምንድን ነው? አንደኛ previously liquidity grab ያደረገ መሆን አለበት አይደለ? አሁን አይተው ከሆነ previous ያለውን liquidity grab አድርጓል፣ ችግር የለውም። Previously liquidity grab ካደረገ በኋላ ግን ምንድን ነው የሆነው? እሱ ራሱ candlestick ኡ በላይ በኩል ሄደና ብቻውን ማለት ነው እላይ ደረሰ። ስለዚህ liquidity grab አንደኛው መስፈርት ነው። ሁለተኛው ደግሞ fair value gap ያስፈልገዋል order block ለመውሰድ። እዚህ ውስጥ ታገኛለህ እሱን መስፈርት?
አይ፣ የለም።
So order block የሚያሰኘው ምን ሲኖር ነው? Fair value gap ወይም imbalance ሲኖር ብቻ ነው ማለት ነው። Imbalance ከሌለ order block መውሰድ አንችልም። እሺ፣ አሁን እንቀጥል።
አሁን
አይ አሁን ያሰመርኩበትም ራሱ candlestick ኡ ነው። ምክንያቱም ይሄ ሰማያዊ candlestick bullish ኡ ከታችም እሱ ራሱ ነው ረጅሙ update ያደረገው፣ ከላይ በኩልም እሱ ራሱ ነው ማለት ነው። ስለዚህ እሱን አንድ ብለህ ነው የምትቆጥረው። ግልጽ ነው ሀሳቡ guys? Okay, so IDM በ body ስለሆነ ምን expect እናድርግ?
Continuation.
IDM በ body ያው ወደ ታች continuation ማለት ነው። So አሁን እዚህ እንደ previously price reject የተደረገበትን area ማሰብ እንችላለን። አሁን higher high አግኝተናል እዚህ ጋር እንደምታዩት። So higher high እንቀጥላለን። እሺ፣ ምን ተፈጠረ?
CHoCH.
እሺ፣ CHoCH ከተፈጠረ ምንድን ነው የምናደርገው? Next.
IDM እንፈልጋለን።
እሺ፣ ስለዚህ direction ኣችን shift አድርጓል አይደል? አሁን uptrend የነበረው ወደ downtrend ሄዷል። So IDM ኣችን እዚህ ጋር ይሆናል። ከዛ extreme order block ብቻ ነው ያለን ማለት ነው። አሁን POI አይታችሁ ከሆነ እዚህ አሁን እንቀጥላለን ማለት ነው። ግልጽ ነው። ልቀጥል guys?
ግልጽ ነው።
እሺ፣ የ IDM ቦታችን ምን ተደረገ? ተቀየረ። የ IDM ቦታችን ተቀይሯል። ከዛ decisional order flow ሳለን የለንም?
አዎ።
So decisional order flow ደግሞ እዚህ ጋር ይኖረናል ማለት ነው። So 4 hour decisional order flow ብለን እዚህ ጋር መሰየም እንችላለን። እሺ፣ እንቀጥልሽ። እሺ፣ ሌላው አሁን እንደዚህ market በጣም aggressive ሲሆን ሁል ጊዜ ምንድነው mitigate እያደረገ የሚሄደው ብለናል guys?
Order flow.
በጣም እንድትታዘቡ ነው። ከ order flow ጋር ያለው ፍቅር በጣም የተለየ ነው። The last buying momentum before sell መጣ፣ እሷን ጠቅ ያደርጋታል። አሁን ወርዶ ይሄዳል። Next ደግሞ ምን እንደሚያደርግ ታዘቡት። አሁን ይሄ ምንድነው backtest ጭምር ነው ለእናንተ ማለት ነው። ለምን ነገ ከነገ ወዲያ እናንተ ራሳችሁን ችላችሁ market ኡን በደንብ እንድትፈትሹት experience እንዲሆናችሁ ማለት ነው። እሺ፣ አሁንስ ምን አደረገ? የ IDM ቦታችን total እየተቀየረ እየሄደ ነው። አሁን ምንድን ነው ያደረገው? አሁንም order flow ነው አይደል mitigate አድርጎ የወረደው። እሺ፣ እንቀጥልሽ። So እኛ አሁን እንደ Trade Insight community ምንድነው እያደረግን ያለ ነው? አንዳንድ market እንደዚህ ቀጥ ብሎ ዝም ብሎ ወደ ታች ስለሚሄድ እኛ እየተከተልን trade እናደርጋለን። Order flow ን እየተከተልን ማለት ነው። አሁንም እንደምታዩት ይኸው IDM ኣችን ወደዚህ ይመጣል። Okay, market IDM taken out አድርጓል። IDM taken out ያደረገው በምንድን ነው guys?
በ wick።
በ wick።
በ wick ከሆነ ምንድን ነው የሚሆነው?
Reverse.
Reversal. So body candlestick ዝቅ ብሎ እስኪዘጋ እንጠብቃለን። እንደምታዩት ይሄ ዘግቶልናል። So እዚህ ላይ ከዘጋልን ምን ማድረግ እንችላለን ማለት ነው? Short እድላችን መሞከር እንችላለን። እስከምን ድረስ? Previously BOS እስከሚሆንበት area taken out ተደርጓል። በ body ደግሞ candlestick ዝቅ ብሎ ዘግቶልናል። እዚህ ጋር confirmation አገኘን ማለት ነው። So እንቀጥላለን። እሺ፣ ሄድ በእናትህ አስወጣው። Okay, so fully take profit አድርጓል። So አሁን ምን አገኘን? IDM ስናገኝ lower low ከሆነ lower low ሲሰበር ምን አገኘን? BOS እናገኛለን። ይሄኛውን BOS ምናምን ምናምን የሚሉትን ጽሁፎች እየጻፍኩበት ያለው ነው የኔ template፣ የተዘጋጀው template በነጭ ስለሆነ ነጩ ደግሞ ለእናንተ ስለማይታያችሁ ነው ማለት ነው። So BOS ካገኘን እዚህ ጋር lower low ኣችን አግኝተናል። እዚህ ጋር ደግሞ lower high ኣችን አግኝተናል ማለት ነው። አይደል guys?
በ wick BOS ይሆናል ደግሞ።
አዎ ይሆናል። So አሁን እዚህ ጋር እስኪ POI ኣችን identify አድርጉልኝ። POI identify አድርጉልኝ።
Hidden አለ፣ shadow አለ፣ እዛች ጋር hidden order block አለ ከላይ።
እስኪ ምኑ ጋር ሂድ? እሺ እስቲ check አድርጉት እስኪ IDM ምኑ ጋር ነው ያለው? IDM ኣችን እዚህ ጋር ይሆናል። ልክ ናችሁ። Yeah, so እንደ POI ደግሞ consider የምናደርገው ረጅም wick ያለውን ይሄን እንደ hidden POI፣ unmitigated የሆነውን POI wick ኡን እንደ POI መውሰድ እንችላለን ማለት ነው። አሁን ያለን ብቸኛ አማራጭ እሱ ብቻ ነው። ይሄ hidden POI ነው። ወደ lower time frame ምናምን መተን ብንፈልግ እዚህ ውስጥ የሆነ ነገር እናገኛለን ማለት ነው። እና hidden POI ነው አይደለም የሚለውን ደግሞ ለመለየት ምን ታደርጋላችሁ? 15 minute time frame ትወርዱና specifically እዚህ area ላይ ምን አለ የሚለውን ታዩታላችሁ። በእርግጠኝነት እዚህ ጋር ምን ታገኛላችሁ? Unmitigated order flow ሊሆን ይችላል፣ ወይም ደግሞ order block ምን ያለው ምናምን የተሟላ POI አለ። እዚህ ጋር እንደምታዩት ምን አለ? Order block አለ። Order block ኣችን ይሄ ነው። Refine ሲደረግ ማለት lower time frame fair value gap አለ፣ የተሟላ ነገር አለው። Hidden POI ማለት እሱ ነው። ማለት ወደ lower time frame shift ስናደርገው clear የሆነ ነገር የምናገኝለት። ስለዚህ አሁን እኛ hidden POI ያችን የትኛዋ ነች? እቺ ነች ማለት ነው። እቺ wick ኳ ያለችባት እቺ area በቃ hidden POI ያችን ነች።
IFC candle።
IFC
IFC candle የሆነ ማለት ነው።
IFC candlestick ነው። IFC ለመባል already IFC አገልግሎት ሰጥቷል። እዚህ ጋር IFC አገልግሎት ሰጥቷል። IFC እንዴት ነው አገልግሎት የተሰጠው? IFC ሆኖ በ body ዝቅ ብሎ ከዘጋ ዙሮ መጥቶ እሱን visit ሲያደርገው ይሰጣል ብለናል አይደለ? አገልግሎት ሰጥቶናል። ልክ እንደዚህ እንደምታዩት አሁን next ላይ ይሄን ከሰጠ በኋላ ደግሞ እዚህ unmitigated የሆነ shadow ስላለ shadow ውን ውስጥ ገብተን refine ስናደርገው ያገኘነው POI አለ ማለት ነው። Hidden POI። እሺ ለማንኛውም እንቀጥል። ያው backtest ስታደርጉ ምናምን በ demo ስትሆኑ ምናምን በጣም ቀላል ሊሆን ይችላል። Real market ላይ ስትሆኑ ደግሞ emotion ይጨማምርበታል ምናምን ብዙ ነገር እንጂ ያደርጋል። የ IDM ቦታችን ተቀይሯል አልተቀየረም guys?
ተቀይሯል።
እርግጠኛ ናት?
አልተቀየረም። ሙሉ እዛው ነው።
Inside bar ነው።
አልተቀየረም። ለምን? Inside bar።
አልተቀየረም፣ አልተቀየረም። Inside ነው።
ትክክል። So እንቀጥላለን። እሺ፣ አሁንስ ተቀይሯል አልተቀየረም?
ተቀይሯል፣ ተቀይሯል። የታችኛው pullback
ተቀይሯል። Already ግን በ body ነው። አይታችሁት ከሆነ በ body ከሆነ ደግሞ ምንድን ነው? እኔ አሁን basic ኡን እንድትይዙልኝ ነው የፈለኩት guys።
Continuation
Backtest ማድረጉንም እናንተም ታደርጉታላችሁ። So በ body ከሆነ ወደ ምን ይሄዳል? Continuation ወደ ላይ ይሄዳል ማለት ነው። በ body ከሆነ ይሄዳል አይሄድም የሚለውን እዩት። እሺ አሁን ደግሞ ምኑ ጋር መጣልን? Hidden POI ያችን መጣልን ማለት ነው። So hidden POI ያችን ከመጣልን እንደዚህ wick ከሆነ ምንድን ነው የምናደርገው? የመጀመሪያው candlestick ኩ IFC candlestick መሆን አለበት የሚዘጋው፣ strong candle መሆን የለበትም። ሌላው ደግሞ ልክ lower time frame entry አለን እና ልክ POI ላይ መጥቶ ዘጋ። ከዛ ወደ 15 minute time frame እንውሰድና ምን እንደሚሆን እንየው አብረን። 15 minute time frame መተን የመጨረሻውን pullback ምንድን ነው የምንለው? Change of character guys። ስለዚህ change of character ከሰጠን በኋላ ምን ያስፈልገናል? IDM ያስፈልገናል አይደለ? ይኸው change of character ሰጥቶናል። ከዛ በኋላ ምን ያስፈልገናል? IDM። IDM ካላገኘን መግቢያ የለንም ማለት ነው። IDM ለመባል ደግሞ lowest ኡን update አድርጎ መጥቶ ድጋሚ ራሱን update የሚያደርግ እንደዚህ አይነት move ያስፈልገናል። እሱን ካላገኘን እዚህ ውስጥ መግባት አንችልም ማለት ነው። በደንብ ተከታተሉ እዚህ ላይ እሺ። አሁን CHoCH ፈጥሮልናል። እሺ መልካም። አሁን ምን እንፈልጋለን? የ downtrend IDM እንፈልጋለን። የ downtrend IDM የሚሆነው ደግሞ CHoCH የፈጠረውን move መጥቶ ወደ ታች update የሚያደርግ፣ መጀመሪያ update አድርጎ ከዛ ተመልሶ ደግሞ ወደ ላይ ራሱን የሚጥስ እንደዚህ አይነት IDM ያስፈልገናል። የ downtrend clear ነው ሀሳቡ እዚህ ጋር?
በትክክል።
Okay፣ በጣም አሪፍ። So እንቀጥላለን። IDM እንፈልጋለን። IDM ካላገኘን entry የለንም guys። እስካሁን ምንም ነገር የለንም።
30 minute ላይ refine ማድረግ አንችልም ወላ POI ለመፈለግ?
አይ አንችልም። መጠቀም የምንችለው 4 hour እና 15 minute ብቻ፣ ሁለቱን time frame ብቻ ነው። አሁን እኛ እየተጠቀምን ያለ ነው። Combine ማድረግ የምንችለው ሁለት time frame ብቻ ነው ማለት ነው።
1 hour እና 5 minute ይሆናል ሞላ፣ እንደዛ አይደለ?
1 hour እና 5 minute ይሆናል። So አሁንም የ IDM ቦታችን ተቀየረ። ነገር ግን ምን አለን? አሁን አስተውላችሁ አይታችሁ ከሆነ አለ። ነገር ግን እዚህ ጋር በጣም የምታስተውሉትን ነገር ልንገራችሁ። ይሄ order flow መሆኑ ብቻ ሳይሆን ከግራ በኩል ምንድን ነው ያለው? CHoCH ሲሰራ በአንድ candle ነው የሰራው። Look, manipulation ነው። ይኸው በአንድ candlestick CHoCH ሰራ።
ከዛ በኋላ ይሄ ሁሉ move እስካሁን ምንድነው? Inside bar ነው ማለት ነው የምታዩት። ትርጉም የለውም እዚህ ውስጥ ያለው። You see፣ አስተውላችሁታል?
ሞላ።
እሺ፣ በጣም አሪፍ። So ይሄን ካልኩ አሁን እዚህ ውስጥ ይሄንን POI ራሱ መውሰድ አንችልም። POI የለንም። ለምን? በዛ candlestick ውስጥ ስለሆነ። So አሁን finally IDM ኣችን እዚህ ጋር አለ። POI ግን still መግቢያ የለንም። እሺ፣ so አሁን ምንድነው የምንጠብቀው? ያው lower time frame ያው trap ይበዛበታል ብያችኋለሁ። IDM እንጠብቃለን። So IDM ሰጥቶናል አይደል? እዚህ ጋር።
ወስዷል።
So IDM ኡ በምንድን ነው የሆነው?
በ wick።
በ wick። So ምንድነው የምንጠብቀው? በ body ይሄን ዝቅ ብሎ የሚዘጋ candlestick እስኪመጣ ማለት ነው።
Enter እንገባለን።
እሺ፣ ስለዚህ እሺ፣ update አድርጎታል። እሺ፣ እስካሁን በ body አልዘጋልንም። እስካሁን በ body አልዘጋም። አስተውላችሁ እዩት። በ body ካልዘጋ፣ በ body አልዘጋም። In sense ምንድነው? አሁን ይሄ candlestick ዝቅ ብሏል አይደለ? ግን በ body አልዘጋም። ይሄም ዝቅ ብሏል፣ በ body አልዘጋም። ስለዚህ በ body ካልዘጋ ችግር አለ ማለት ነው። Market በጣም ችግር ሲኖር ነው እንደዚህ ሊያደርግ የሚችለው። ስለዚህ እኔ በጣም ብዙ backtest አድርጌ fail ካደረጉ ከማይሰሩ እንትኖች ውስጥ የምመድበው አንዱ ይሄን ነው። Okay። አሁን እዚህ ከኋላ POI ስለሌለን ነው እንጂ ይሄኛውም በ body ዝቅ ብሎ እንደዘጋ confirmation ስለሰጠ መግባት እንችል ነበር። የመጀመሪያው ግን ለምን fail እንዳደረገ ገባችሁ አይደል guys? እዚህ
ሞላ።
በ body አልዘጋም።
አዎ፣ በ body ይሄኛው wick ነው። Next የመጣው ነው የሆነው።
ሲዘግብ አንድ ጊዜ
አሁን next ልክ እንደዚህ የሆነ ሄደ ማለት ነው። በ body አልዘጋም። ስለዚህ በ body ካልዘጋ ደግሞ እኛ ምንም ልናደርግ አንችልም ማለት ነው። Okay፣ አይ higher time frame ይሄንን ነገር እሺ፣ ወደ 4 hour ልመልሳችሁና 4 hour ምን እያደረገ ነው የሚለው እንየው። 4 hour እንደምታዩት ያው በ body ዝቅ ብሎ መዝጋት አልቻለም። Lower time frame እና higher time frame identical ነው። የሚያገናኛቸው ነገር አለ። በደንብ understand እንድታደርጉ። አሁን አይታችሁ ከሆነ ይኸው wick ነው። ይኸው next wick ነው። በ higher time frame confirmation ካላገኘን አንገባም። Even lower time frame በትክክል ከቀልባችን ሆነን ካየነው አይሰጠንም ማለት ነው። አሁን በ higher time frame ምን ብለናል? ልክ እንደዚህ አይነት POI ከመጣልን በ body ዝቅ ብሎ ከዘጋ እንገባለን ብለን ነበራል።
ሞላ ብለን ነበር።
ነገር ግን lower time frame አልሰጠን፣ higher time frame ልክ እንደዚሁ አልሰጠንም ማለት ነው። አሁን እንቀጥልሽ። በቃ fail አደረገ ማለት ነው። You see፣ አሁን change of character ተፈጠረ። አሁን ብዙዎቻችን trap የምንደረገው እንደዚህ አይነት area ላይ ነው። የሆነ confirmation ትክክለኛ ነገር ያገኘ ነው የሚመስለን ምናምን፣ በቃ ልክ አገኘን ብለን እንገባለን። እሱ ያኔ ያው ይጠልዘናል ማለት ነው። Market አይደል? እሺ፣ so እዚህ ጋር
ለምን fail አደረገ ሞላ? ያሁኑ
እ
ለምን fail አደረገ ያሁኑ?
እዚህ ጋር fail ያደረገበት ምክንያት በ body ሊዘጋ አልቻለም።
በ fundamental።
ይኸው እዚህ ጋር በ body ሊዘጋልን አልቻለም። ሞከረ፣ በ body አልዘጋም። ሞከረ፣ በ body አልዘጋም። Finally ያው ያ ይህንን ደግሞ exclusive ላይ ሁል ጊዜ እያየን ያለውን ነገር ስለሆነ ማለት ነው።
እሺ። እሺ፣ አገኘሁት። አዎ፣ አይ body ውን እሺ።
ሁሌ trade የምናደርግበት system ስለሆነ በደንብ ታውቁታላችሁ። So አሁን እዚህኛው ላይ IDM እስኪ ለዩልኝ። IDM ምኑ ጋር ነው ያለው? POI ዎቻችን ምን ምኑ ጋር ነው ያሉት? Identify አድርጉልኝ እስኪ ፈጠን አድርጋችሁ guys። እሺ፣ thank you። IDM ኡ በትክክል እሺ። Order flow፣ order block በዛው IDM ኡ ልክ ነው። እሺ፣ order flow እና order block።
Extreme አለን order።
Okay፣ order flow አለ። እሺ፣ አብረን እንየው። እሺ፣ thank you፣ መልካም።
Decisional የለን።
አንድ ብቻ ነው፣ extreme ብቻ ነው ያለን። እሺ፣ እናቁመውና አብረን እንገ
አዎ።
Extreme unmitigated order flow እዚህ ጋር አለን extreme። ከዛ ውጭ ግን ምንድነው ሊኖረን የሚችለው? IDM ብቻ ነው ማለት ነው። እንደምታዩት IDM እዚህ ጋር አለ። ከዛ ውጭ ምንም ነገር የለም። እዚህ ጋር IDM አለን። እሺ፣ so አሁን በደንብ ትኩረት አድርጋችሁ እዩ። በደንብ ትኩረት አድርገን እናያለን። IDM ኣችን እላይ አለ። Trend ኣችን ወደ uptrend ሆኗል። Oh my God፣ IDM በ body ከሆነ ምን ብለናል?
Continuation።
እሺ፣ እስካሁን እንደው ማለት ምን ምን ታዘባችሁ trade ኡ ላይ? የሆነ ይሄ ነገር እንደው እኛም market ኡ ላይ እንደዚህ ይሰራልን ይሆን ምናምን እያላችሁ እያሰባችሁ ነው እ?
ያለ ምርጥ ነው።
እንዴ በጣም ነው የሚገርመው።
የሚገርም ነው። እንግዲህ መጠቀም ነው።
So extreme ኣችን ጋር መጥቷል። Extreme ኡ ጋር ከመጣ በኋላ ምን እንጠብቃለን? የመጀመሪያው candlestick እስኪዘጋ ብለናል። ሁለተኛ extreme ኡ ላይ ከመጣ extreme ኡን ምን ማድረግ እንችላለን? 15 minute refine ማድረግ እንችላለን ብለናል። አሁን 15 minute frame ትሄዱና ወደኋላ ሄዳችሁ እዚህ order flow ላይ ሁለት ሶስት order flow ታገኛላችሁ። ሁለት ሶስት ብታገኙ ምን ይሆናል? የመጨረሻውን extreme ትሉታላችሁ። ልክ አሁን እዚህ ጋር አይታችሁ ከሆነ እስቲ order flow እስኪ identify አድርጉልኝ። Identify እናድርግ እስኪ የመጨረሻውን order flow።
Order block ም አለች አይደለ?
Higher time frame order flow ከወሰድን lower time frame order flow ነው መውሰድ የምንችለው። መቀላቀል አይቻልም። Order block ከሆነ higher time frame የወሰድነው lower time frame order flow እንወስዳለን ማለት ነው። Order block ተመሳሳይ ነው የምናደርገው። እሺ እናቁመው። እሺ አንዴ so መተን refine ለማድረግ ስንሞክር አንድ ትልቅ order flow ነው ያለው እዚህ ጋር refine ስናደርግ አንድ ነው። ሌሎቹ ምንድን ናቸው? Inside ናቸው። አይታችሁ ከሆነ ይህ ትልቁ pullback ይሄ ነው። እሺ።
ትክክል።
So refine ም ስናደርገው ምንም የተለየ ነገር አላገኘንም። ስለዚህ አሁን ምንድነው የምናደርገው? Lower time frame ሄደን change of character፣ IDM ምናምን የሚባሉ ነገሮችን እናያቸዋለን ማለት ነው። እሺ አሁን ሁለት ምርጫ አላችሁ። እኔ personally እኛ አሁን እንደ Trade Insight የምንጠቀመው ምንድነው፣ extreme POI ከመጣ በኋላ lower time frame ወርደን change of character ምናምን ከምናይ በዛው በ 4 hour የ previous candlestick ን bearish ኡን በ bullish በ body ከፍሎ ሲዘጋ ጠብቀን entry እንወስዳለን። አሁን እኛ የምንወስደው ልክ እንደዛ ነው። በዚህ lower time frame ደግሞ ላሳያችሁ። ልክ እንደዚህ በ body ከዘጋ እኛ እንገባለን። ልክ በ body ከዘጋ፣ ልክ እንደዚህ በ body ከዘጋ እንገባለን። እሺ lower time frame ከሆነስ? Lower time frame ከሆነ ደግሞ ልመልስና ላሳያችሁ። እዚህ ጋር ላድርገውና ያው 15 minute ላድርግና ላሳያችሁ። ያ ማለት lower time frame ወስዳችሁ 15 minute time frame ላይ change of character የሚሰራው የ higher time frame ኡ candlestick በ body ከፍሎ ሲዘጋ ተመሳሳይ ነው ማለት ነው። አሁን እዩ የመጨረሻዋን pullback ሲሰብራት change of character ያመጣል። አሁን change of character አመጣለን። ለምን እቺ ነች አይደል የመጨረሻዋ pullback guys፣ እቺ ማለት ናት። አሁን change of character ካገኘን በኋላ ምንድን ነው IDM የምንጠብቅና ከታች POI ካለን okay፣ mute ያላደረጋችሁ mute አድርጉ guys። አብረን እንሄዳለን ወደ ላይ ማለት ነው። ይሄ lower time frame ነው። በ higher time frame candlestick በ body ከፍሎ ሲዘጋ እንጠብቃለን። በ lower time frame ከሆነ ደግሞ change of character ምናምን ብዙ ኮተት ማብዛት እንችላለን። እኔ personally አይቼዋለሁ በደንብ ያለ ነው። ይኸው እዚህ ጋር አስተውላችሁ እዩ። Entry ሰጥቷል። እንዴት ነው entry የሰጠው? Change of character ከሰራ በኋላ IDM ሰራ። IDM ኡን በምንድን ነው take out ያደረገው guys?
በ wick። በ wick።
በ wick ከሆነ ምንድን ነው የሚሆነው?
Reverse.
Reversal አይደል? አዎ፣ በ wick ከሆነ በቃ reversal ነው። ስለዚህ አሁን እኛ ምን እናደርጋለን? እዚህ ጋር እንመጣና position እንይዛለን ማለት ነው። Already በ wick take out ሲያደርግ በ body እዛው 15 minute ከፍሎ ሲዘጋ for the safer side ማለት ነው SL ኣችን እዚህ ጋር እናደርጋለን። Entry ያገኘን ማለት ነው። ይሄ በ lower time frame ነው። ይህንን ራሱን ደግሞ 4 hour ላይ ብታደርጉት የ previous የመጨረሻ እዚህ ጋር እንደምታዩት ይሲ ሁለቱ ተቀራራቢ ተመሳሳይ ነገር አላቸው። Identical ነው። Higher time frame ኡ lower time frame ስናመጣው ምን እንደሚፈጠር ይታወቃል። Target ኣችን እስከ BOS ይሆናል ማለት ነው። አሁን የሚፈጠረው ነገር አብረን እይ። እሺ ምን አገኘን? BOS አገኘናል። Uptrend ስለሆነ ለምን previous trend ኣችን uptrend ስለሆነ BOS አግኝተናል። ልክ አሁን ልክ BOS እንዳገኘን የመጀመሪያ ስራችን ምንድን ነው የሚሆነው?
IDM መፈለግ።
Identify አድርጉት እስኪ።
Higher low መስመር እና IDM።
የለማ።
እሺ።
የለም፣ IDM የለም።
IDM የለም።
አ።
እርግጠኛ ናችሁ የለም? IDM internal ነው።
የለማ።
አይ የለንም፣ IDM የለንም። እሺ guys፣ እሺ so IDM ከሌለን higher low ም መጽደቅ አይችልም ለጊዜው። IDM እስካልተፈጠረ ድረስ IDM confirmed አይደለም ማለት ነው። ለምን single leg ሊሆንብን ስለሚችል ማለት ነው።
ለምን እዚህ ጋር IDM የለም እንዴ?
እዚህ ጋር pullback የለም። ይሄ ከኋላ ያለው ትልቁ bullish ኡ candlestick፣ ሌሎቹ inside bar ናቸው እና ምንም pullback የለም እዚህ ውስጥ። Pullback ከሌለ ደግሞ IDM ማለት አንችልም ማለት ነው።
የታችኛው
Equal high እኮ ናቸው።
እ
Equal high ናቸው።
እሱ ጋር አለ።
ይሄ pullback እንትን
ታች ላይ አለ፣ ታች ላይ አለ፣ ታች ላይ እዚች ጋር IDM አለች።
እሱ ጋር።
ግን ወደ IDM ኣችን የሚመጣልን ከሆነ እንየው። እሺ፣ IDM ኣችን ጋር የሚመጣ ከሆነ እናየዋለን። እሺ፣ IDM ቦታችን ተቀየረ።
አሁን አለ።
እሺ፣ ደደረረረ። አሁንም ተቀየረ። So አሁን ምን ታዘባችሁ? እዚህ ጋር የታዘባችሁትን አንድ ነገር ንገሩኝ እስቲ guys፣ especially exclusive
Order flow ጋር ነክቶ ነው የተመለሰው።
Market ኡ ምን አደረገ?
Order flow.
አዎ፣ እና gold በቃ የ order flow ምች ነው ለእኔ፣ እንደ በጣም ነው የሚገርመኝ። Order flow መጥቶ ጠቅ ያደርጋል። በ body ከፍሎ ሲዘጋ አብረህ ተከትለህ ትሄዳለህ። እሺ፣ በጣም አሪፍ። IDM ቦታችን ተቀይሯል አሁንም። ከዛ ደግሞ decisional order block እዚህ አግኝተናል ማለት ነው። Fair value gap ያለው ምናምን ምናምን።
ጸዴ።
ልክ ነኝ guys?
ትልቁ order አለ አይደል?
ነካ ነህ።
ትልቁ pullback የመጨረሻው ማለት ነው።
Load
Okay፣ የ IDM ቦታ እዚህ ጋር በደንብ አስተውላችሁ እዩና የ IDM ቦታችን ተቀይሯል አልተቀየረም?
ታች።
ተቀይሮ ነበር።
Already IDM አግኝተናል፣ ግን fail አድርጓል አይደል እንዴ?
አዎ።
አዎ፣ በጣም አሪፍ። So ይሄን ካልን አሁን
Order flow ም አለን። Order flow ነው በቃ።
በቃ order flow ብቻ። Order flow ካለ ሌላ ነገር መጠቀም አይቻልም። Order flow አለን። Order flow ኣችን አዘጋጅተን እንጠብቃለን market ኡን ማለት ነው። እሺ፣ order flow ኣችን መጥቶ ነክቶልናል። ልክ መጥቶ እንደነካልን lower time frame ቅድም እንዳልኳችሁ ማለት ነው። Lower time frame እናድርገው። በዚሁ በ higher time frame እንግባና እንየው። Lower time frame
Lower እንግባ፣ lower
Lower.
Lower.
Already እሺ።
እሺ።
ያቺ candle engulf አድርጋለች። አዎ።
እሺ፣ lower time frame እንየው። እሺ፣ 15 minute እናደርገዋለን። ከዛ change of character ነው የምንጠብቀው የመጨረሻው pullback ሲሰበር ማለት ነው። Change of character። እሺ፣ change of character አግኝተናል። እያስተዋላችሁ ከዚህ በኋላ ጠብቀው IDM ወስዶ IDM እዚህ ጋር ወሰደ።
አግኝተናል።
በ body
በ body ከፍ ብሎ
በ body ነው። Then order flow መጥቶ mitigate አላደረገልንም። በደንብ አስተውላችሁ እዩ። እዚች ጋር order flow አለች። እችን order flow ይኸው market ምን አደረገ? ልክ እንደዚህ መጣ፣ እንደዚህ ሄደ፣ እንደዚህ ወረደ፣ እንደዚህ ተመልሶ ሄደ። Then ይሄ እንዳለ move አንድ move ነበር እስከዚህ ድረስ። ስለዚህ እዚህ unmitigated order flow ነበር፣ መጣና እሷን order flow ነካልን። አሁን ምንድነው የምንጠብቀው? በ body ከፍ ብሎ የሚዘጋ candlestick እስኪመጣ ነው ማለት ነው entry ለመውሰድ። በ body ከፍ ብሎ የሚዘጋ candlestick እስኪመጣ። ለምን bearish እየመጣ ዘለን አንገባም። በ body የሚዘጋ እስካሁን አንገባም፣ እስካሁን አንገባም፣ እስካሁን አንገባም። በ body ከፍ ብሎ የሚዘጋ መኖር አለበት። እሺ፣ አንገባም። ለምንድን አሁን እንገባለን። አሁን የጨመረችውን ሳይሆን ከዛ በፊት ያለውን በ body እንደዘጋለን እንገባለን ማለት ነው። ምናልባት confirmation እያየ ያለበት መንገድ እየገባችሁ ነው guys?
አዎ፣ በጣም ገብቶናል። ሌላ ነው እንጃ ግን ገብቶናል።
ስለዚህ ይኸው በ body ዘግቶልናል እዚህ ጋር። Then በ body ከዘጋለን በኋላ take profit ኣችን በ higher time frame ስለምናደርገው ሁለት አማራጭ ነው። Lower time frame trade ማድረግ ይቻላል። Lower time frame ከሆነ እሱን ጠብቀን stop loss ማስቀመጥ እንችላለን። ነገር ግን for the safer side ይኸው 4 hour ልመልሳችሁና for the safer side ሁለት ምርጫ ነው ያለን። For the safer side የ higher time frame ኡን እንደዚህ መጠቀም እንችላለን። ነገር ግን በ higher time frame candlestick በ body ከፍ ብሎ ሲዘጋ ከሆነ የገባ ነው እዚህ ጋር ነው የምናደርገው። SL ኣችን መቀመጥ ያለበት ከታች ወይ ምናምን ነው እንጂ እዚህ ላይ መግባት መቀመጥ አይችልም ማለት ነው lower time frame ከሆነ። ስለዚህ እናንተ አቀናጅታችሁ ማየት፣ lower time frame ኡን ማየት፣ higher time frame ኡን ማየት ይኖርባችኋል ማለት ነው። አሁን order flow ኣችን ላይ መጣ፣ በ body ከፍ ብሎ ዘግቶልናል ምናምን። SL ኣችን እዚህ ጋር እናደርጋለን እንደምታዩት ማለት ነው። ይኸው በ body ከፍ ብሎ ከዘጋው candlestick ከመጨረሻው ከሱ በታች አድርገን ማለት ነው።
እና የሚሆነው ነገር አሁንም እንያብረን። ያው ባለፈውም ብያችኋለሁ፣ rejection የሚፈጠርበት ቦታ ላይ ምን ማድረግ ያስፈልጋል guys? Take profit ይደረጋል አይደል?
Partial.
ዛሬ 4 ሰዓትም ስለሆነ ጭምር መሰለኝ properly አይደለም እንትን እያልን ያለ ነው። እና ይሄ partial መውሰድ፣ stop loss ማንቀሳቀስ ምናምን የሚባሉ concept ኦችን መረዳት፣ በደንብ መረዳት። አሁን IDM ኣችን የት ነው የሚሆነው? Higher ኣችን ይሄ ነበር previously፣ higher low ኣችን እዚህ ጋር ነው ያለው። IDM ኣችን አሁን የቱ ጋር ነው የሚሆነው? እስኪ ምልክት አድርጉ guys።
የታችኛው low ላይ ነው።
IDM የለንም እዚህ። IDM የለም።
ይኸው እዚህ ጋር ይሆናል IDM ኣችን። አሁን ባሁኔታ IDM ኣችን እዚህ ጋር ነው የሚሆነው። ከሱ በታች POI ያለን የለንም?
የተነካ order flow ላይ አለ።
አንድ የሆነ order
እሺ። ነገር ግን አንድ መርሳት የሌለባችሁ ወደፊት ምንድን ነው፣ ለምሳሌ BOS ከሰራ በኋላ market expect ማድረግ ያለባችሁ ለምሳሌ order flow መጥቶ mitigate ቢያደርግ IDM taken out ባያደርግም entry opportunity ይሰጠናል።
Hidden አለን shadow።
ብዙ ጊዜ እኛ አሁን trade እያደረግን ያለ ነው IDM አሁን ለምሳሌ gold መጨረሻ ላይ ወስዳችኋለሁ ነው ልውሰዳችሁ፣ እዚህ ጋር ይኸው gold ላይ ልውሰዳችሁና 4 hour አድርጌ ላሳያችሁ። Market ኡ መውሰድ ካቆመ 2 ሳምንት ሊያልፈው ነው። IDM የለም፣ IDM የለም፣ ምንም IDM የለም፣ አልወሰደም፣ IDM የለም፣ ሊወስድልን አልቻለም። እስካሁን IDM የሚባል ነገር የለም። Finally እዚች ጋር ብቻ አንድ ጊዜ በ wick ወሰደ። እሷም ያው continuation ነበረች። ከዛ በኋላ እስካሁን IDM የለም። IDM የለም ብለን ግን trade ማድረግ አልተውንም። ምን እያደረግን ነው? Order flow መቶ mitigate ሲያደርግ እንገባለን። Order flow መቶ mitigate ሲያደርግ እንገባለን። አሁንም order flow መቶ mitigate ሲያደርግ እየገባን trade እያደረግን ያለ ነው ማለት ነው። ግልጽ እየሆንላችሁን ሀሳቤ guys?
እኔ እኮ ሳምንት ሙሉ እኮ ግራ ስጋባ ነበረ ሞሌ። ምንድን ነው የሳትኩት እያልኩ 2 ሳምንት ሙሉ እኮ IDM ማግኘት አቅቶኝ እኮ ምንድን ነው የሳትኩት እያልኩ እኮ ነው የቆየሁት።
አታገኝም። አንድ ወር ሁሉ ያላገኘሁበት ጊዜ አለ እኔ።
እኔ እኮ ምንድን ነው የሳትኩ ብያለሁ ታውቃለህ።
ስለዚህ
IDM ግን ምንድን ነው?
IDM ማለት ያው inducement ማበረታታት። እስቲ ቪዲዮን እዩት፣ የ IDM ኡን ቪዲዮ እዩት። Okay, so አሁን ምንድነው ማድረግ ያለብን? Primarily በደንብ understand እንድታደርጉት order flow mitigate አድርጎ በ body ከፍ ብሎ ከዘጋ እስካሁን እኔ fail ያደረገበት trade በጣም ትንሽ trade ነው የማውቀው እውነት ለማውራት። በ body successfully ከዘጋ once obviously ወደ ላይ price push ያደርጋል። Order flow ላይ መጥቶ በ body በ higher time frame close ካደረገ ማለት ነው። ምን ሊሆን ይችላል? እስኪ እንየው ለማንኛውም።
ሞሌ ጥያቄ ነበረኝ እዚህ ጋር፣ ይቅርታ ግን።
እሺ፣ መቀጠል ትችላለህ።
ብዙ ጊዜ በ body እስኪዘጋ ስጠብቅ ምን ያደርግብኛል? SL ኡን በጣም ያሰፋብኛል። በጣም ከፍ ብሎ ስለሚሄድ entry ከላይ ስለሚሆን ማለት ነው።
ያው ግድ ነው፣ ግድ ነው፣ ምርጫ ነው፣ ምርጫ ነው።
በምን መልኩ ነው?
ምንም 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 ምርጫ የለህም። አሁን እኔ ምንድነው calculate የማደርገው ያው በ body ከፍ ብሎ ከዘጋ ጤናማ ስለሚሆንልኝ እሱን ነው calculate የማደርገው። እኛ trade የምናደርገው እኛ ጋር ምናልባት እኛ ጋር ከሆንክ የምናደርግበት መንገድ አለ። 15 minute ላይ ነው። በ body ከፍ ብሎ ካልዘጋ ወይም ዝቅ ብሎ ካልዘጋልን በፍጹም አንገባ ማለት ነው። Once ከገባ በኋላ ወይ ቀጥታ መግባት እንችላለን፣ ወይም ደግሞ ሌላ candlestick mitigate ለማድረግ ሲመጣ ጠብቀን መግባት እንችላለን እንጂ ምንም ምርጫ የለም።
ይቅርታ ግን እንትን በ body መዝጋት ማለት ምንድን ነው?
Okay፣ በ body መዝጋት ማለት እኔ candlestick ኦቹ ይታያሉ አይደል?
አዎ ይታየኛል።
ስለ candlestick እሺ፣ ስለ candlestick በደንብ ታውቃለህ? Candlestick አሁን body የሚባል አለ። አሁን ይህ candlestick ኡ እነዚህ ጅራቶቹ wick ተብለው ይጠራሉ። Body የሚባለው ደግሞ የወፍራሙ part ማለት ነው። ያ ማለት አሁን market ኡ bearish ከነበረ bearish ከነበረ የመጨረሻውን candlestick መጥቶ በ body ከፍ ብሎ የሚዘጋ candlestick መኖር አለበት ማለት ነው። ስለዚህ ምናልባት የ candlestick anatomy በደንብ understand ማድረግ ያስፈልጋል። Candlestick ኡ ምን አለው? Body የሚባል አለው። Body ማለት ይሄ የምታየው body ወፍራሙ part ማለት ነው። Body wick የምንለው ደግሞ እነዚህ ጅራት የሚሆኑት። ስለዚህ በ body ከፍሎ መዝጋት አለበት ስንል የመጨረሻው የ bearish ኡ መጨረሻ ይሄ candlestick ቢሆን የዚህ candlestick highest ኡ በላይ በኩል አለ። በዚህ በ highest ኡ ከፍ ብሎ በ body የሚዘጋ candlestick መምጣት አለበት። ግልጽ ነው አሁን ወንድማችን?
አዎ ግልጽ ነው።
እሺ።
ሞልሻ አሁን BOS የሚባል የለንም አይደለ? IDM ስላልወሰደ ይሄ ዝም ብሎ ነው የሄደው።
አዎ። የለንም። የለንም። አሁን እስኪ እንትን አድርጉ። የ IDM ቦታ ተቀይሯል አልተቀየረም?
አልተቀየረም።
አይ ተቀይሯል። ለምን ደግሞ አይቀይረው? እዚህ ጋር ይመጣል። እሺ፣ ታቆሙልኛላችሁ አንዴ። እሺ፣ ከታች ደግሞ ምን ይኖረናል? Order flow already mitigate ስለተደረገ ከዚህ በኋላ ምን ይኖረናል? Order block ይኖረናል። Order flow እያለ ግን order block መውሰድ አይቻልም ብለን አላር guys?
ብለናል።
በጣም አሪፍ። እሺ፣ ጥያቄ ጠየቀ ሰው አለ? ቀጥል እስኪ።
IDM እዚህ ጋር እንዴት ሊሆን ይችላል ብዬ ነው። አንድ
IDM ማለት የመጨረሻው valid የሆነ pullback ማለት ነው። ስለ IDM ተማምረናል አይደለ?
እኮ pullback አለ እንዴ?
ይሄ pullback እኮ ነው። Pullback አይደለም ይሄ? አዲስ ነህ? ዛሬ ነው የገባው?
አይደለም። አይ በቃ እኔ ተሳስቼ ነው።
የመጀመሪያውን candle ሲሰብረው።
IFC candle የለም ማለት ነው።
አለ፣ IFC አለ። So IDM taken out አደረገ መጥቶ። IDM በምንድን ነው taken out ያደረገው?
በ wick።
Okay።
ከዛ reverse ይሆናል።
Okay, so በ body ነው አይደለ?
IDM.
በ wick።
Wick ወስዶት engulf አድርጎ ዘግቷል። ቀጣይ
እሺ፣ so አሁን እሺ እንቀጥልሽ። በ wick ከሆነ የግድ ምን እናደርጋለን ለመግባት? የዚህ በ wick close ያደረገው candlestick highest ኡ በ body ሲሰበር ብቻ ነው መግባት የምንችለው ማለት ነው። እሱ ካልተሰበረ መግባት አንችልም። እነዚህ ውስጥ ያሉት inside bar ናቸው candlestick ኦቹ። በደንብ አስተውላችሁ እዩ።
ከስር መጥቶ ግን update ካረገው መግባት እንችላለን።
አዎ ካደረገው። እሺ፣ አሁን ምን አደረገ? ወደ ታች update አደረገው አይደል?
አዎ።
እሺ፣ update አድርጎታል። አሁንም ምን expect እናደርጋለን? ምንም POI ስለሌለ ማለት ነው።
በ body ከፍሎ
አዎ POI የለንም። እዚህ ጋር እንደምታዩት POI የለንም።
Uptrend.
እሺ፣ so እዚህ ጋር ከኋላ order block እንዳንወስድ፣ order block ኡ እንደምታዩት fair value gap የለውም። Unmitigated wick ኳን መውሰድ ይቻላል። Obvious የ IDM order block አድርገን እችን እንደዚህ አድርገን መውሰድ እንችላለን ማለት ነው። So አሁን እዚህ ጋር ምን ያስፈልገናል? Change of character፣ IDM ምናምን የሚባል ነገር ያስፈልገናል። Lower time frame መለስ ስላድርግና ይኸኛውን ላሳያችሁ። Almost ሰዓት እየደረሰ ስለሆነ ይሄ እንደዚህ ላድርግና ሌላ ጊዜም ስለምንቀጥልበት አልቀይረውም። ይሄንን እስከ መጨረሻ አብረን እንሰራለን። እሺ guys፣ ሰኞ ሌላ ነገር እንማራለን። ማክሰኞ ምናምን እንቀጥልበታለን። So change of character የሚፈጠረው የቱ ጋር ነው? እዚህ ጋር ነው ማለት ነው። Change of character እ እ
እስከዛ ልጠይቅ ልጠይቅህ አንዴ ይቅርታ።
እሺ።
4 hour ላይ አድርገውና
እሺ።
እታች mitigated የሆነው order flow ላይ ማለት ነው order block እንፈልጋለን እንዴ? ማለት order flow
Order flow ከሌለን፣ already order flow ከሌለን እና order flow mitigated ከሆነ order block መፈለግ እንችላለን። Order መፈለግ አንችልም።
Okay. Mitigated የሆነ order flow ላይ ማለት ነው።
አዎ፣ የሆነው ላይ አሁን ይሄ mitigate ተደርጓል። ከ order flow ከሌለን ነው order block የምንፈልገው።
Okay እሺ።
እሺ ወንድማችን፣ ስለዚህ እዛው ወደ lower time frame lead። እሺ፣ change of character የሚፈጠርበት ቦታ ላይ ነው። እሺ፣ change of character ተፈጥሯል አልተፈጠረም? ተፈጥሯል። ይኸው change of character ተፈጥሯል። So change of character ካገኘን ምን ያስፈልገናል? IDM እዚህ ጋር ነው። IDM ኡን taken out አድርጎ
85 ሰው አለ።
እሺ፣ IDM ኡን taken out ያደርግና እንቀጥላለን።
በፊትም አሁን እኮ
Okay, so IDM taken out አድርጓል። ከስር ግን ምንድን ነው POI የለንም አይደል? Mitigate የሚደረግ ምናምን POI የለም አይደል?
Shadow አለን አይደለ? Shadow አለች ትንሽ እንደ hammer reject ያደረገችው።
Wick።
Shadow ም አለ፣ እንደገና order block ም አለች እዚች ጋር።
አዎ።
So አሁን እዚህ ጋር ምንድነው የምንጠብቀው? የመጨረሻውን ይሄንን መጥቶ የነካውን candlestick በ body ከፍሎ የሚዘጋ candlestick እስኪመጣ እንጠብቃለን። Okay፣ አልዘጋልንም፣ fail አድርጓል። አንገባም ማለት ነው። ግልጽ ነው guys? ራሳችሁን እንዴት
የሚገርም
እ
በጣም የሚገርም ነው።
ላይ ነው የምንጠብቀው ወላሂ።
Check አደረጋችሁ? የመጨረሻው ነው እንዴት fail እንዳደረገ?
አዎ፣ በ body አልዘጋም።
በ wick ተዘጋ እኮ ነው።
እያንዳንዱን ቁጠሩት እስቲ በእውነት።
ምንድነው እያንዳንዷ ነገር ምክንያት አላት። ምክንያቷን በደንብ understand ማድረግ ነው። አሁን እዚህ ጋር ለምሳሌ lower time frame በ body ከፍ ብሎ ቢዘጋልን ኖሮ እንገባ ነበር። ነገር ግን ሊሰጠን ፈቃደኛ አይደለም። ስለዚህ price ኡን በተለየ መንገድ መመልከት ምናምን ያስፈልጋል ማለት ነው። ግልጽ ነው guys? Already fail አድርጓል።
Thank you ሞሌ።
አንድ ሰዓት 4 ሰዓት ከአስራ ምናምን ከ17 ከ20 እየሆነ ስለሆነ እዚሁ ላይ እናቁመውና እንቀጥላለን።
ሁሉም
ሞላ ከአንድ አልጓል።
ደጋግሞ ማየት ግድ ነው።
ሮብ አካባቢ እንቀጥላለን ማለት ነው።
ሰማችኋል?
ስንተኛ ቀን ላይ ነው ያለው? ቀን almost 23 ኤፕሪል አካባቢ ነው ያለ ነው።
ሞላይ
ሮብ እንቀጥላለን ማለት ነው።